ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖች እንዴት ናችሁ? ሁሉ ሰላም። ዛሬ እስኪ ክትፎ ክትፎ አሁን ክትፎ ክትፎ ሊበላ ነው። ተጋበዙ ተጋበዙ። ያ ሰላም። እስኪ ዛሬ እራት እኔ ጋ ናችሁ። እሺ እዚህ ጋር አይብ ያለኝ፣ እዚህ ጋር ደግሞ ጎመን ክትፎ እያችሁት፣ ማሻላ ተባረከላ። ቅቤ እንኳን ይበቃናል፣ ጥሩ አይደለም። ከዚህ በላይ ችግር ስለሚያመጣ ይቅርብን ማለት ነው። ይበቃናል። እስኪ እሺ አሁን ብርድ ስለሆነ ያስፈልገናል እንግዲህ አንዳንድ ነገር እንደዚህ ሙቀት የሚሰጡ ነገሮችን መመገብ ያስፈልገናል ማለት ነው። እንግዲህ እስኪ ዛሬ ጉዱን እናሳየዋለን ማለት ነው። ተፈደሉ። እሺ አሁን እዚህ ጋር ሳህን ማን ያጥባል እንዴ? በደህና በሀገር ደህና በዚህ ብርድ ሳህንም ማጠብም አያስፈልግም። ይኸው እንግዲህ እድሜ ለቻይና ፕላስቲክ ሳህን አለ። በፕላስቲክ ሳህን እኔ ፕላስቲክ ሳህን የሚመቸኝ ላለማጠብ ማለት ነው። እና ይኸው እነሱ ደርድረዋል እዚህ ጋር ሳህን ማለት ነው። እኔ ግን አይመቸኝም። እኔ አልነካም፣ እቃም አላጥብም፣ በሳህናችሁም አልበላም ብያለሁ። በሳህን በፕላስቲክ ሳህን ይበላለሁ ብዬ ቀርሬ ተነስቼ አዎ እንግዲህ ያው አይሆንም፣ እኛ በሳህን ፕላስቲክ አንበላም፣ በዚህ ነው የምንበላው። ካልፈለግሽ እኛ የምናጥብ ሆነ እናጥባለን እንጂ አትበይም አሉ። እንግዲህ እንደዛ ከሆነ ካጥባችሁ እሺ ብዬ ያው እነ ሳህኔን እየደረደርኩ ነው ማለት ነው። ሳህንን ደርድር ያለው ካላጠብኩኝማ ምን ችግር አለብኝ? እኔ በዚህ በብርድ እኔ አላጥብም ብዬ ነበረ እላችኋለሁኝ። እንግዲህ በዚህ መልኩ አዘጋጅተናል። ተፈደሉ እላችኋለሁኝ። ማሻአላ ማሻአላ ማሻአላ። ኧረ ቴሌቪዥን እንዳይገባብኝ እኮ ነው እናቴ። በተጠንቀቅ ነው፣ በተጠንቀቅ በተጠንቀቅ እላችኋለሁ። በተጠንቀቅ እና ዛሬ ወደ ኢጃዛ ቤት ጎራ ብለናል እና እራት ግብዣ አለኝ ተጋብዤ ዛሬ ተጋብዤ ዱቅ ብያለሁ ማለት ነው። ወደ የቱም መንደርም አልተንቀሳቀስኩም። አንዳንድ የሚያስፈልጋል እስኪ ዞር ዞር ልበል ብዬ እላችኋለሁ። እንደዚህ ዞር ዞር ብዬ እዚህ ገም ደግሞ ያው ቡና አቅርበናል። እዚህ ጋር ቡና አቅርበናል። እዚህ ጋር ድፎ ተደፍቷል። የሚገርም ድፎ ማለት ነው። በነገራችን ላይ ይህን ድፎ እኔ ነኝ የደፋሁት። ሰምታችኋል፣ አያችሁ? የሚገርም ድፎ ነው የደፋሁት። ግን እንደዚህ ቀንበር ያለው እንትን ብሎ አሮ እንዳይመስላችሁ ትንሽ ቀንበር አድርጌው ነው እኔ ፈልጌ ማለት ነው። እንደዚህ እያችሁት የሚገርም ድፎ ነው የደፋሁት ማለት ነው። እዚህ ጋር ቡና አቅርበናል። ዛሬ ቸበርቻቻ ነው እላችኋለሁ። እና ተፈደሉ። እዚህ ጋርም ገሃው አለን፣ እዚህ ጋር ገሃው አለን። ያው በዚህ መልኩ ፏ ብለናል እላችኋለሁ። እስኪ ደግሞ በተረፈ ደግሞ የተረፈውን ይዤ እመጣለሁ። ገና ስንበላ ምናምን። እስኪ ኑ ብሉ፣ ግን ኑ ብሉ። እሺ እዚህ ጋር ጥብስ፣ ደረቅ ጥብስ፣ የሚገርም ደረቅ ጥብስ ነው። አያችሁት?
እሺ፣ እዚህ ጋር ደግሞ ድቁስ አለን። ድቁስና አዋዜ አያችሁ፣ ድቁስ አዋዜ። ድቁስ ማለት ይሄ የሰናፍጭ ድቁስ አለ አይደል? ሰናፍጭ ማለት ነው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የሚገርም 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 ምግብ ነው። በተለይ ለጥብስ በጥብስ የሚገርም በጣም ነው የሚጣፍጠው። ይሄ አዋዜ ነው። አዋዜ እንግዲህ የአዋዜን አሰራር ሌላ ጊዜ በደንብ እንደውም እየሰራሁ አሳያችኋለሁ ማለት ነው። ይሄኛው ሰናፍጭም እንደዛው። ሰናፍጭ በነገራችን ላይ ክርስቲያኖች፣ በተለይ ክርስቲያኖች በደንብ በደንብ ያውቁታል። በደንብ ማለት ነው። አሰራሩንም እንዴት እንደሚሰራ አመጋገቡንም በደንብ ከእኛ ከሙስሊሞች የበለጠ ያውቁታል። እኛ ጋር እንኳ ብዙም አይደለም። ሙስሊሞች ብዙ ጊዜ ይህንን ነገር ድቁሱን አንሰራውም። ምናልባት ወደ ባቲዎች፣ የባቲ ሰዎች ይህንን ድቁስ በደንብ በደንብ ይጠቀሙታል ማለት ነው። ባቲዎች ማለት ነው። የባቲ ድቁስ ይባላል። እንደውም የባቲ ድቁስ የሚገርማችሁ ነገር እሱን ከአዲስ አበባም ሆነ እዚህም ሀገር ያስመጣሉ። የባቲ ድቁስ ተብሎ ማለት ነው። የሚገርም ነው። እስከ 2 ዓመት 3 ዓመት ከዛም በላይ ቢቀመጥ አይበላሽም። እንዴት አድርገው እንደሚሰሩት አላውቅም። ማሻአላ። ሲበላ ደግሞ በጥንቃቄ ካልተበላ በአፍንጫ ሁሉ ትን ይላል። በጣም ከባድ ነው እና ይሄን ይመስላላችኋለሁኝ። እንግዲህ ደስ ካላችሁ የተመቻችሁ ደግሞ በ comment አሳውቁኝ ማለት ነው። ነባሮች like share አድርጉ። አዲሶች ደግሞ የደወል ምልክቷን በመጫን የዜድ ኪችን ቤተሰብ ሁኑ ማለት ነው። ያው በዚህ መልኩ ዛሬ የዛሬ እራት አስጎብኝቻችኋለሁ። ሀገራችን አላህ ሰላም ያደርግልን፣ እኛንም ሰላም ያደርገን። ስደት ላይ ያለን ሁላችንንም ሀገራችን ሰላም ሆኖ ወደ ሀገራችን የራሳችን ህይወትን እስከምንኖር ኢንሻአላህ ሀገራችን አላህ ሰላም ያደርግልን። ከምንም በላይ ሀገር ሰላም ሲሆን ነው እና ሰላም አለይኩም ወራህመቱላሂ ወበረካቱ።